ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ የስራ ዘመን የጋራ መክፈቻ ስነስርዓታቸውን አካሂደዋል። የአዲስ ፕሬዝዳንት ምርጫ፣ በአዲሱ ፕሬዝዳንት ለሁለቱም ምክር ቤቶች የሚደረግ ንግግርና የሁለቱም ምክር ቤቶች የሶስተኛ ዓመት የስራ ዘመን የጋራ መደበኛ ስብሰባ ቃለ ጉባኤን መርምሮ ማጽደቅ የስነ ስርዓቱ መርሃ ግብሮች ናቸው። ፕሬዝዳንት ታዬ አጽቀሥላሴ በአምስት ድምፀ ተአቅቦ በአብላጫ ድምጽ የኢፌዴሪ ፕሬዝዳንት በመሆን የተሰየሙ ሲሆን ለሁለቱም ምክር ቤቶች ንግግር አድርገዋል። የተለያዩ ርዕሰ ጉዳዮችን በንግግራቸው የሸፈኑ ሲሆን ዲፕሎማሲው አንዱ ነው። ኢትዮጵያ ከጎረቤት ሀገራት ጋር ያላትን ሁለንተናዊ ግንኙነት በማጠናከር የጋራ ተጠቃሚነትን ለማሳደግ ልዩ ትኩረት መስጠቷን የገለጹት ፕሬዝዳንቱ ከሶማሌላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት በማሳያነት አንስተዋል። ስምምነቱን ተከትሎ የተፈጠረውን ትኩሳት በማንሳት ውጥረቱን ለማብረድና ኢትዮጵያ በቀጠናው ያላትን ተደማጭነት ለማስቀጠል በርካታ እርምጃዎች መወሰዳቸውን ገልጸዋል። ኢትዮጵያ በቀጠናው ሰላም ለማስፈን እየሰራች ስለመሆኗ ያብራሩት ፕሬዝዳንቱ ይህንን ጥረቷን አጠናክራ እንደምትቀጥል ገልጸዋል።
ሀገራችን አማራጭ ወደብና የባህር በር access to the sea እንድታገኝ በሰጥቶ መቀበል መርህ በተጀመረው ጥረት ከሶማሌላንድ ጋር የመግባቢያ ሰነድ ተፈርሟል። ከዚህ ጋር በተያያዘ የተፈጠረውን አላስፈላጊ የዲፕሎማሲ ትኩሳት በማርገብ እና ገጽታን ለማጠልሸት የሚካሄደውን ዘመቻ በማክሸፍ ደረጃ በርካታ ስራዎች ተከናውነዋል። ሀገራችን በአፍሪካ ቀንድ ያላትን ተደማጭነት አቅም በማስፋት በቀጠናው ዘላቂ ብሔራዊ ጥቅሞቻችንን ለማረጋገጥ የሚያስችሉ ጉልህ ስራዎች ተከናውነዋል።
በሁለትዮሽ ግንኙነት ብሔራዊ ጥቅምን ለማስጠበቅ መልካም ስራዎች እየተከናወኑ ስለመሆኑ የተገለጸ ሲሆን ፖለቲካዊ፣ ኢኮኖሚያዊና ወታደራዊ አቅሙ ካላቸው የዓለም ሀገራት ጋር ያለው ዲፕሎማሲያዊ ግንኙነት ተጠናክሮ ስለመቀጠሉም ተጠቁሟል።
ፖለቲካዊ፣ ኢኮኖሚያዊና ወታደራዊ አቅም ካላቸው የባህረ ሰላጤው ሀገራት ጋር ጠንካራ ግንኙነት ለመፍጠር ተችሏል። የሀገራችንን የዲፕሎማሲ ግንኙነት ወደ መደበኛና ከፍ ወዳለ ደረጃ በማሸጋገር ስትራቴጂያዊ ግንኙነቶችን ከማጠናከርና አዳዲስ ስትራቴጂያዊ አጋርነትን ከማፍራት አኳያ ውጤት ተገኝቷል። በባለብዙ ወገን መድረኮች የኢትዮጵያ ተደማጭነትና በጎ ተጽዕኖ ፈጣሪነት ሚና እንዲጎለብት ጉልህ የዲፕሎማሲ ተግባራት ተከናውነዋል።
ዘላቂ ሰላምን ማስፈንና የሕግ የበላይነትን ማረጋገጥ መንግስታቸው ቅድሚያ የሚሰጣቸው ጉዳዮች ስለመሆናቸው የተናገሩት ፕሬዝዳንቱ እየተከናወነ የሚገኘውን ሀገራዊ ምክክር በምሳሌነት አንስተዋል። መንግስታቸው ለሰላም በሩ ክፍት ስለመሆኑ ገልጸው የኃይል አማራጭን ተጠቅሞ ፍላጎትን ለማሟላት ለሚደረግ ጥረት ትዕግስት የለውም ብለዋል።
በመንግስት በኩል ዛሬም የሰላም በሮች ሁሉ ወለል ብለው እንደተከፈቱ ናቸው። በተናጠልም ይሁን በጋራ በሰላማዊ መንገድ ከማንኛውም ወገን ጋር ለመነጋገር መንግስት ሁል ጊዜ ምንጊዜም ዝግጁ ነው። ከዚህ ውጭ ግን የኃይል አማራጭን በመጠቀም ፖለቲካዊ ፍላጎቶችን ለማሟላት የሚደረጉ ማናቸውንም እኩይ ተግባራት መንግስት በልበ ሰፊነት የሚያልፍበት እድል እጅግ የጠበበ ነው። ለልበ ሰፊነት በቂ ጊዜ ተሰጥቷል። የህዝባችንን የዘመናት አብሮነት እሴት የሚያላሉ ተግባራት በሚፈጽሙ ግለሰቦችና ቡድኖች ላይ፣ በጥላቻ ንግግር የህዝብን አብሮነትና ማህበራዊ ውል አደጋ ላይ በሚጥሉና ህዝብን ከህዝብ በሚያጋጩ አካላት ላይ መንግስት ህጋዊ እርምጃን የሚወስድ ይሆናል።
የፖለቲካ ምህዳሩ ዘመኑን የዋጀ ይሆን ዘንድ መንግስት የጀመረው የዲሞክራሲ ተቋማትን የማብቃት እንቅስቃሴ ተጠናክሮ እንደሚቀጥል ተገልጿል። ሁለቱም ምክር ቤቶች ሶስተኛ ዓመት የስራ ዘመን የጋራ መደበኛ ስብሰባ ቃለ ጉባኤን መርምረው አጽድቀዋል።